ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙሉጌታ በርብር ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። መንግስት በአማራ ትጥቅ ለማስፈታት እየተንቀሳቀሰ ነው እየተባለ የሚናፈሰው አሉባልታ መሆኑን የክልሉ ፖሊስ ኮሚሽን አስታውቋል። ኮሚሽኑ በክልሉ ሰላም ተጠናክሮ እንዲቀጥል ህዝቡ እያሳየ ያለውን ትብብርም አመስግኗል። ሪፖርተራችን ያለለት ወንድዬ በመግለጫው ተገኝቷል። ተከታትለን እንመለስ። በአማራ ክልል የተሻለና አስተማማኝ የጸጥታ ሁኔታ መኖሩን የክልሉ ፖሊስ ኮሚሽን አስታወቀ። ህጋዊ ትጥቅን የማስፈታት ስራ እንደተጀመረ ተደርጎ የሚሰራጨው መረጃ ከእውነት የራቀ ነው ተብሏል። የአማራ ክልል ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ ልማት ኃላፊ ምክትል ኮሚሽነር ሰይድ አህመድ እንደተናገሩት፣ በተለይ በተያዘው ሳምንት በክልሉ በሁሉም አካባቢዎች ይፈጸም የነበረው መደበኛ ወንጀል በከፍተኛ ደረጃ ቀንሷል። የጸጥታ መዋቅሩ ህግና ስርዓትን በማስከበር አስተማማኝ ሰላም ለማስፈን በቁርጠኝነት እየሰራ መሆኑንም ተናግረዋል። ከሰሞኑ የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም ወንጀል አድራጊዎች ሊበራከቱ እንደሚችሉ ህብረተሰቡ ቀድሞ በመረዳት በየአካባቢው ጠንካራ ቁጥጥርና ክትትል በማድረግ እና ለፖሊስ ጥቆማ በማድረስ በክልሉ አስተማማኝ ሰላም እንዲሰፍን ከፍተኛ አስተዋጽኦ እያበረከተ መሆኑን ነው ምክትል ኮሚሽነር ሰይድ ያስታወቁት። በጸጥታ መዋቅሩና በህብረተሰቡ ትብብር የተገኘውን የተሻለ የጸጥታ ሁኔታ ለማስቀጠል በትኩረት እየተሰራ መሆኑንም በመናገር ህብረተሰቡም የጀመረውን ትብብር አጠናክሮ እንዲቀጥል ጥሪ አቅርበዋል። በክልሉ የጦር መሳሪያ የማስፈታት እርምጃ እየተወሰደ እንደሆነ የሚሰራጨው መረጃ ከእውነት የራቀ በመሆኑ ህብረተሰቡ ውዥንብር ውስጥ እንዳይገባም ምክትል ኮሚሽነሩ አስታውቀዋል። መመሪያው በሚፈቅደው መሰረት በ2011 ዓ.ም ህብረተሰቡ የግል ትጥቁን ህጋዊ አድርገው እንዲንቀሳቀስ መደረጉ ይታወሳል። ህጋዊ ትጥቅ እንዲኖር የፈቀደ መንግስት ትጥቅን የሚያስፈታበት ምንም ምክንያት የለውም ያሉት ምክትል ኮሚሽነሩ፣ በህገወጥ ትጥቅና የጦር መሳሪያ ዝውውር ላይ ግን የክልሉ መንግስት ከፍተኛ ቁጥጥር እያደረገ መሆኑንም አስታውቀዋል። ለህዝቡ ደህንነትና አስተማማኝ ሰላም ሲባል በህገወጥ መንገድ ከአጎራባች ሀገራት ወደ ክልሉ የሚገቡትንም ሆነ በሀገር ውስጥ የሚዘዋወሩ የጦር መሳሪያዎችን ህጉ በሚፈቅደው መሰረት ቁጥጥር እየተደረገባቸው እንደሆነም አመላክተዋል። ቁጥጥሩ ያለ ህጋዊ ፍቃድ የጦር መሳሪያ የታጠቁ አካላት ላይም ተግባራዊ ይደረጋል ነው የተባለው። ይህንን ተከትሎ ህጋዊ ትጥቅ ያላቸውን የማስፈታት ስራ እንደተጀመረ ተደርጎ የሚሰራጨው ሀሰተኛ መረጃ የክልሉን ህዝብ ወደ ብጥብጥ እንዲገባ ለማነሳሳት ታስቦ የሚሰራጭ የአሉባልታ ወሬ በመሆኑ ህብረተሰቡ ሊጠነቀቅ እንደሚገባም ነው ምክትል ኮሚሽነር ሰይድ ያስታወቁት። ዘገባው የአማራ ብዙኃን መገናኛ ድርጅት ነው። በአማራ ክልል በሁሉም አካባቢዎች ያለው ወቅታዊ ሁኔታ ሰላም የሰፈነበት መሆኑን አስራት አረጋግጧል። የከፍተኛ ትምህርት ተቋማት የምርቃት ሰሞን በመሆኑ የተመራቂ ተማሪዎች ቤተሰቦችን ለመቀበል እንቅስቃሴ መኖሩንም በባህር ዳር የሚገኘው ሪፖርተራችን ያለለት ወንድዬ ዘግቧል። ተከታትለን እንመለስ።
የአማራ ክልል ወቅታዊና ዕለታዊ ሁኔታዎችን እየተከታተልን በአስራት ቴሌቪዥን እያሳወቅን እንደሆነ ይታወቃል። የዛሬው ዕለታዊ ሁኔታ በአራቱም የአማራ ማዕዘናት ማለትም በወሎ፣ በሸዋ፣ በጎንደር፣ በጎጃም ያለው ወቅታዊ እንቅስቃሴ ሰላማዊና የተረጋጋ መሆኑን ለማረጋገጥ ችያለሁ። በእነዚህ አራቱ ማዕዘናት ላይ የሚኖረው ሕዝብ እንግዲህ ሰላማዊ የሆነ መደበኛ እንቅስቃሴ ላይ እንደሚገኝ ዕለታዊ የቅኝት ሪፖርታችን ያመለክታል። ኢኮኖሚያዊ እንቅስቃሴውም የተረጋጋ መሆኑን ለማወቅ ችለናል። ወቅቱ እንግዲህ የከፍተኛ ትምህርት ተቋማት ተማሪዎችን የሚያስመርቁበት ወቅት እንደመሆኑ መጠን በአማራ ክልል በሚገኙ የከፍተኛ ትምህርት ተቋማት ተማሪዎች ወላጆች እንግዲህ ዩኒቨርሲቲ በሚገኝባቸው የአማራ ከተሞች ላይ ሞቅ ደመቅ ያለ አቀባበል እና እንደዚሁም መስተንግዶ እየተደረገላቸው መሆኑን ለማወቅ ችያለሁ። ይህ ሁኔታ ደግሞ እንግዲህ የአማራ ክልል ሰላማዊ ክልል ለመሆኑ አንዱ ማሳያ መሆኑን ይታወቃል ማለት ነው።
የአማራ ሕዝብ የተጋረጠበትን አደጋ ከመቼውም ጊዜ በላይ በአንድነት በመቆም ሊታገል እንደሚገባ ምሁራን ገለጹ። ምሁራኑ ለሕዝብ ጥቅም እንቆማለን የሚሉ የፖለቲካ የሚሆኑ ሌሎች አካላት ልዩነቶቻቸውን ወደ ጎን በመተው በጋራ መስራት ይገባቸዋል ብለዋል። ሪፖርተራችን በረከት የሺዋስ አነጋግሯቸዋል።
I think ከመቼውም ጊዜ በላይ ፈታኝ ወቅት ላይ ነው ያለነው። የእያንዳንዳችን አስተዋጽኦ የሚናቅ አይደለም እንደ ግለሰብ እና የአማራ ሕዝብ ይህን ጉዳይ በአንክሮት ተመልክቶ ምናልባትም ደግሞ የበለጠ slavery ውስጥ ልንገባ፣ ባርነት ውስጥ ልንገባ እንችላለን። አሁን የከሌ እንትናን ገደለው፣ እንትና እንትና ገደለው በሚል ግልብ ስሜት ተመርተን አንጃ የምንመራ ወይም ደግሞ side የምንይዝ ከሆነ አደገኛ ነው የሚሆነው። የአማራ ህዝብ የአማራ ህዝብ ነው። የሞቱትም የተገደሉትም ለእኛ ልጆቻችን ናቸው። ነፍስ ይማር ብለን በጋራ እንደገና የአማራንም ሆነ የኢትዮጵያን ፖለቲካ civilized እንዲሆን ለማድረግ በዚሁ አጋጣሚ ህብረተሰቡን መልእክት ለማስተላለፍ እወዳለሁ።
ማንም በፖለቲካ ድርጅት የተደራጀ፣ በየትኛውም ርዕዮተ ዓለም፣ በየትኛውም ሀሳብ የተደራጀ አሁን የዚችን አገር ሰላም፣ የዚህን ክልል ሰላም ለማረጋገጥ ምንም የፖለቲካ ልዩነት የሚባለውን ነገር ወደኋላ ትተው አንዱ ነው መስራት አለባቸው የሚል አስተያየት አለኝ። Because ስልጣን የምንፈልግ፣ ፖለቲካ ድርጅት የምንመሰርት ክልል ሲኖረን ነውና በዚህ ላይ ምንም አይነት ለድርድር መቅረብ የሌለበት ጉዳይ ስለሆነ ሁሉም የተቃዋሚ ድርጅቶችም ሆኑ አሁን ስልጣን ላይ ያለው ፓርቲ ቢሆን፣ ማንኛውም አክቲቪስትም ቢሆን፣ መንግስት፣ social media፣ civic association አሁን ተረባርበው ሰላማችንን ማስቀጠል እና ያው አዴፓም ደግሞ ይህን ሀገር ክልሉን የመምራት ኃላፊነት ስላለበት ከእንደዚህ አይነት ነገር ወጥቶ፣ አሁን ይሄ ድንጋጤው ምኑ ሊኖር ይችላል። ከዚህ ወጥቶ ያው governance ኡን አስተካክሎ ክልሉን የመምራት ኃላፊነት ስላለበት በፍጥነት ሰከን ብሎ ክልሉን ወደ መምራት መሸጋገር አለበት። የፓርቲውን የበለጠ readjust አድርጎ አጠናክሮ ክልሉን ለመምራት የስነ ልቦና ዝግጅት ማድረግ አለበት ብዬ አስባለሁ።
ሰኔ 15 ቀን 2011 ዓ.ም በተፈጠረው ክስተት ተጠርጣሪ ናችሁ በሚል ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረና ሌሎች ሰኔ 17 ቀን 2011 ዓ.ም ፍርድ ቤት መቅረባቸው ታውቋል። በክስተቱ ተባባሪ ናችሁ በሚል የተጠረጠሩት እነ ኮሎኔል አለበልን ጨምሮ ሌሎች ባለስልጣናትም ለሐምሌ 5 እንደተቀጠሩ ምንጮች ለአስራት ገልጸዋል። ድርጊቱ በተፈጸመበት ወቅት እነ ጀነራል ተፈራ ታግተው እንደነበር የሚታወቅ ስለሆነ በፍጥነት ፍትህ ሊሰጣቸው እንደሚገባ ቤተሰቦቻቸው ተናግረዋል።
መጀመሪያ አካባቢ የነበረው ሁኔታ ጥሩ አይደለም። ያው ዝልፊያም ነበረ፣ በመጥፎ ዓይንም የመታየት ሁኔታ ነበረ። አሁን ላይ ግን ጥሩ ነው፣ ተስተካክሏል። ያው እነሱንም እንድናናግራቸው በርቀትም ቢሆን ምግብም እንዲገባላቸው እያደረጉን ያለው። ጤንነታቸው ደህና ናቸው፣ እግዚአብሔር ይመስገን። የጤና ምንም እክል አላጋጠማቸውም። ግን ያው ያሉበት ሁኔታ ጠባብ ፖሊስ ጣቢያ ውስጥ ነው ያሉት። እዛ ውስጥ አራት ሆነው ነው ታስረው በአንድ ላይ ያሉት ማለት ነው። ስድስተኛ ፖሊስ ጣቢያ እዛ ነው ያሉት። ያው እየሄድን እናያቸዋለን። ቀጠሮ ለሐምሌ 5 ቀጠሮ ሰጥተውናል። እየጠበቅን ያለ። ቤት ፍተሻ ምናምን ተካሂዷል። ቤት ፈትሸዋል። ከዛ በኋላ ያው ያለውን ነገር እንግዲህ ፍርድ ቤት ነው ያቀረቧቸው። ፍርድ ቤት ክሱ ምን እንደሆነም አይታወቅም። ያው በጥርጣሬ ነው የሚባለው እና ለሐምሌ 5 ቀጥረውናል። አሁን ላይ በተወሰነ ሁኔታ ጥሩ ነው። የመጀመሪያ አካባቢ ግን በጣም መጥፎ ነበረ። ቤተሰብ የመዝለፍ እነሱንም የመዝለፍ ነገር ነበር። ያው ሁሉም ሳይሆኑ አንዳንድ እዛው በር ላይ የሚያስተናግዱ ማለት ነው። አሁን ላይ ግን ደህና ነው። ሰው አዎ እየጠየቃቸው ነው ያለው። ያው የሆነ የተወሰነ ጊዜ ያስገባሉ፣ ያገናኛሉ። የተወሰነ ሰው ሲሄድ ደግሞ አይቻልም ብሎ ይመልሳሉ።
በለገጣፎ ለገዳዲ የተፈናቀሉ ዜጎች እየታሰሩ መሆኑና በስልክ ማስፈራሪያና ዛቻ እየደረሰብን ነው ሲሉ ተናገሩ። ተፈናቃዮቹ መንግስት አፈናውን እንዲያቆምና ቀጣይ መፍትሄ እንዲሰጣቸውም ጠይቀዋል።
በጉዳታችን ላይ በቁስል ላይ ቁስል ተደራርቦ በቁስል ላይ እንጨት ስደዱበት፣ ሜዳው ሲቃጠል ተራራ ይስቃል እንደሚለው እየተመረጡ እንደ እሸት እየተመረጡ ተፈናቃዮቹ አሁን እየታደኑ እየታሰሩ ነው። በለገጣፎ ለገዳዲ 01 ቀበሌ ተምኝታቸው እየገቡ በር እያንኳኩ ተከራይ ነን፣ የተከራይ ብር ልንቀበል ነው እያሉ የራሳቸውን ኮድና information በመጠቀም እየታደኑ ወገኖቻችን እየታሰሩ ነው። እሳቱ በላያችን ላይ ተፊቱ የባሰ እሳት እየነደደብን ነው። ዝናብና ፀሐይ እየተፈራረቀብን ነው። ክረምት ነው ወቅቱ። ያለው ሁኔታ ለማን አቤት እንደምንል ጨንቆናል። ሕፃናቶች እዛ ተጎድተዋል። ነፍሰ ጡሮች አሉ። ማንኛውም ሚዲያ የሀገሪቱ ሚዲያ መጥቶ አይቷል። እዛ ቦታ ላይ ጉዳትና የረሃብ አለንጋ እንደሚገርፈን በዛ ላይ መስፈራራት አለ፣ ጭንቀት አለ፣ መከራ አለ። ማን መጥቶ ያፍነናል? ማን ነውስ የሚያስጥለን?
እኛ ከጨለማ ወደ ብርሃን ወጣን ብለን በደስታ እያለን እያለን መልሶ ጨለማ የምንገባ ከሆነ ምን አይነት ለውጥ ነው ያለው? ጎርፍ እየሄደብን ነው። ልጆች እየተጎዱ ነው። ነገ የሀገር ተረካቢ ልጆች ይማሩ፣ ይጠንክሩ፣ ይጎልብቱ እየተባለ በቃላቶች ሳይሆን ሕግና መመሪያ ወደ መሬት ወርዶ የኢትዮጵያ ሕዝብ እና የኢትዮጵያ መንግስት በአስቸኳይ የታሰሩት ወንድሞቻችንም እንዲፈቱልን፣ ከቤታቸው ወጥተው ጭቃ ላይ የወደቁት ወደ ቤታቸው እንዲመለሱልን ስል በአክብሮት ጥሪዬን አስተላልፋለሁ።
ከለገጣፎ ለገዳዲ ተፈናቃይ ስድስት ቦታ ነው ያለው፣ ማለትም የብቻ ማለት ነው። ከስድስቱም ስድስት አባሎች ታስረዋል። ለምን የቤተ ክርስቲያኑ አስተዳዳሪ ሳይቀር ታስሯል። ገብርኤል አካባቢ ላይ ማለት ነው። ለገጣፎ ለምን አውጧቸው፣ አስወጧቸው፣ ፈርሙ ሲባል ቤተ ክርስቲያን የሕዝብ ነች እንጂ የኛ የግላችን አይደለችም፣ ማስወጣት አልችልም ስላሉ ብቻ ማለት ነው። ታስረው እሳቸው ተፈተዋል። አሁን ልጆቹ እንግዲህ እየመረጡ ነው ያሰሯቸው። ከተፈናቃይ ስድስት ታስሯል። ኢትዮጵያዊ ነን፣ እንደ ኢትዮጵያዊነት እናቴን ያገባ ሁሉም አባቴ ነው ይባላል። እየኖርን ባለንበት ያው ዜግነታችን ተረስቶ እናንተ አታስፈልጉም ተብለን ተባረን አሁን በልመና ላይ ያለን ሰዎች ነን። እየለመንን ያለነው። ልመና ደግሞ እንግዲህ አስጠልቷቸው ማለትም እኛ ለለመን ነው እነሱ ተቆርቋሪነት ሆነው ከሆነ አናቅም። ያው እየመረጡ እያሰሩ ነው። እየተደበደቡ እየተመቱ ቤት እየሰበሩ ነው የሚገቡት። ስለዚህ እኛ ይሄ አፈናው ቢቆምልን፣ ችግራችንም እንደ ችግር ሆኖ ቢቆምልን የሚል መልእክት ነው የማስተላልፈው።
ዘርፈን አይደለም ወይንም ባንክ ጎርጉረን አይደለም። ሄደን መብታችን ይከበር፣ ንብረታችን ይመለስ፣ ስንት ዓመት በኖርንበት ቦታ ላይ ባለመለምንበት ቦታ ላይ ካናስበው ተቤታችን ወጥተናል ብለን አቤቱታ ባቀረብንበትና የአዲስ አበባ ሕዝብ እርዳታ ባቀረበልን በዛ የተነሳ ቅናትና በረሃብ ለምን አትሞቱም ተብሎ የተነሳ የተሰራ ስሪት ሴራ ነው። በእርግጠኝነት ይሄ በቃ ሚዲያ ለምን አመታችሁ አስቀረጣችሁና ለምንድን ነው የእኛን ስም የምታጎርፉ በሚባል የራበው ሰው ይጮኻል። መጮህ ወደ መንግስት መጮህ ቀርቶ አይደለም፣ ወደ ወገኑ መጮህ ቀርቶ አይደለም። ራብ ስርቆት ያስገባል። ስለዚህ በዛ መንስኤ ሄዳችሁ ሚዲያ ላይ ለምን ጮኻችሁ፣ መስሪያ ቤት ለምን ሄዳችሁ አመለከታችሁ በመባል ዝም ብላችሁ እንደወጣችሁ እፍን ብላችሁ አትሞቱም ወይ በሚባል በዛ የተሰራ ሴራ ብቻና ብቻ ነው። እኛ ደግሞ አሁንም ጩኸታችንን ለመንግስትና ለኢትዮጵያ ሕዝብ እያሰማን ወደ ኋላ አንገትም፣ አቤቱታችንን እንቀጥላለን ነው። ስለዚህ በዚህ የመጣ ሞት ደግሞ ይምጣን እንቀበለዋለን። ወገናችን የኢትዮጵያ ሕዝብ እና መንግስታችን እየሰማልን ሞታችን ብንሞትም ሞቱ ተብሎ አይቆጠርም።
ቅሬታ አቅራቢዎቹ እየታሰሩ ነው ያሏቸውን ዜጎች የት እንደታሰሩና በምን ሁኔታ ላይ እንዳሉ ለማጣራት ያደረግነው ጥረት አልተሳካም። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ስናገኝ ተከታትለን የምናቀርብ ይሆናል። መንግስት በሰኔ 15ቱ የጠረጠራቸውን ግለሰቦች በቁጥጥር ስር ከዋለ በኋላ ተጠርጣሪ ግለሰቦችን በጠባብ ክፍል በጨለማ ቤት ማሰርና ከቤተሰቦቻቸው ጋር እንዳይገናኙ ማድረግ በተጠርጣሪዎች ላይ የሚፈጸም ሰብአዊ ጥሰት መሆኑን የሕግ ምሁራን ገለጹ። ሪፖርተራችን ገነት አስማማው ተጨማሪ አላት።
ሰኔ 15 በአማራ ባህር ዳርና በአዲስ አበባ ከተፈጠረው ክስተት ጋር በተያያዘ በተለያዩ የሀገሪቱ አካባቢዎች በርካታ ሰዎች ተጠርጥረው እየታሰሩ ነው። በዚህም የተጠረጠሩ ግለሰቦች ጠባብ በሆነ ክፍልና ቀዝቃዛ በሆነ ጨለማ ቤት ታስረው እንደሚገኙ አስራት በተለያዩ ዘገባዎች አሳውቋል። የሕግ ምሁራኑ እንደሚሉት ደግሞ ተጠርጣሪ ግለሰቦቹ ጥፋተኝነታቸው በሕግ እስኪረጋገጥ ድረስ ወንጀለኛ ሆኖ ያለመቆጠርናም ከተወሰኑ ዲሞክራሲያዊ መብቶቻቸው ውጭ ያሉ ሌሎች መብቶቻቸው በኢፌዴሪ ሕገ መንግስት መሰረትና ኢትዮጵያ ከፈረመቻቸው የዓለም አቀፍ የሰብአዊ መብቶች ስምምነቶቻቸው በሙሉ በሕግ ጥላ ስር ሆነው መከበር እንዳለባቸውም ይገልጻሉ። ነገር ግን አሁን ላይ በተለይም ደግሞ በአዲስ አበባ ከተማ ታስረው የሚገኙ ተጠርጣሪ ግለሰቦችን በጨለማ ውስጥ ማሰርና ከወዳጅ ዘመዶቻቸው ጋር እንዳይገናኙ ማድረግ ሕግ አስከብራለሁ የሚለው መንግስት የተጠርጣሪዎችን ሰብአዊ መብቶች እየጣሰ መሆኑን ገልጸው ይህ የሰብአዊ መብት ጥሰትን በፍጥነት ሊቆም እንደሚገባውም ምሁራኑ ጠይቀዋል።
አንድ ሰው በወንጀል ተፈልጎ ሲያዝ ተይዞ የሚቆይበት ሁኔታ በወንጀለኛ መቅጫ ስነ ስርዓት ሕጉ እንደተመለከተው የወህኒ ቤት ደንብ በሚያዘው መሰረት ወይም አሁን ባለው አጠራር ማረሚያ ቤት አስተዳደር ባለው ደንብ መሰረት በዛ መሰረት ነው ተይዞ መቆየት ያለበት። እነዚህ ደንቦች ደግሞ የሚደነግጉት ምንድን ነው? ሰዎች ሰብአዊ በሆነ መንገድ ተይዘው መቆየት አለባቸው የሚለውን። ከነዚህ ውስጥ እንደ ሰው በየዕለት ከሚያደርጓቸው ተግባራት አንዱ ከቤተሰብ ከወዳጅ ጋር መገናኘት ነው። ባላቸው የሕግ ጉዳይ ደግሞ ከጠበቃቸው ጋር፣ ከእምነታቸው ጋር በተያያዘ ደግሞ መጽናናትን እንዲያገኙ ከሃይማኖት አባቶቻቸው ጋር መገናኘት አንዱ እንደ ሰው ሊያደርጓቸው የሚገቡ ነገሮች ናቸው። ሰብአዊ በሆነ መንገድ መያዝ ማለት ደግሞ ይሄ ነው። በሰብአዊነት የሚያከናውኗቸው ነገሮች ሳይሰናከሉ እንዲከናወኑ መፍቀድ ማለት ነው። ስለዚህ ከቤተሰብ ጋር እንዳይገናኙ ማድረግ ከሕጉ ጋር የሚጣረስ ነው። ከተያዘበት ጊዜ ጀምሮ እነዚህን መብቶች ሊሰራባቸው ይገባል። በዚህ አይነት መንገድ መያዝ አለበት አንድ ሰው። አያያዛቸውን የሚቆዩባቸውን ቦታዎች በተመለከተ ደግሞ እንግዲህ አንድ ሰው በወንጀል ተፈልጎ ሲያዝ የሚቀነሰው መብቱ የመንቀሳቀስ መብቱ ብቻ ነው። ያ ደግሞ ይህ ሰው ለፍርድ ለማቅረብ አስፈላጊ ከሆነ ብቻ ነው። ያ ማለት ደግሞ ወንጀል ፈጽሟል ብሎ ለማመን የሚያበቃ ምክንያት ሲኖር ብቻ ነው።
በየትኛውም ስርዓት እንደኔ እምነት በየትኛውም የፖለቲካም ሆነ የህግ ስርዓት ውስጥ አንድ መንግስት በዛው በግዛቱ ስር ፍትህ በሚገባ እንዲበየን ማድረግ ካልቻለ አካሄዱ ውስጣዊ ችግር እንደገጠመው ነው የሚያመለክተው። ስለዚህ ዜጎች በጨለማ አሁን በተጠቀሰው መንገድ ከህግ ውጪ በእኛም ህጎች በዓለም አቀፍ ህጎችም ቅድም ባልነው በኢትዮጵያ ባህልም በዛ መሰረት እንዳይገናኙ፣ ግንኙነት እንዳይፈጠሩ፣ እንዲሳቀቁ፣ እንዲሰቃዩ ከተደረገ ትልቁ ችግር አሁን ህዝቡ መጠየቅ መቻል አለበት። ህዝብን መስማት አለበት መንግስት። አለበለዚያ ግን ሙሉ በሙሉ 27 ዓመት የነበርንበት አምባገነናዊ ሁኔታ ተፈጥሯል ማለት ነው።
ተጠርጣሪ ግለሰቦቹ ስለተጠረጠሩበት ጉዳይ ከመያዛቸው በፊት በመርማሪ ፖሊስ በኩል ስራው ማለቅ እንደሚገባው የገለጹት ምሁራኑ፣ በህግ ጥላ ስር ከዋሉ በኋላ ግን መርማሪ ፖሊስ ተጨማሪ ቀን የሚጠይቀው ፖሊስ ስራውን ስለማይሰራ ነውም ብለዋል። መርማሪ ፖሊስ ተጠርጣሪ ግለሰቦችን የሚያስጠይቅ አሳማኝ ማስረጃ በወቅቱ ማቅረብ ካልቻለ ተጠርጣሪ ግለሰቦች የተቀላጠፈ ፍትህ እንዲያገኙ ማድረግ፣ ለምርመራ እየተባለ የሚጠየቀው የጊዜ ቀጠሮ የፍትህ ስርዓቱን እንደሚያጓትተው፣ በዚህም ፍርድ ቤቶች ኃላፊነታቸው መወጣት እንደሚገባቸውም ነው ምሁራኑ የሚናገሩት።
ፍርድ ቤቶች እንግዲህ የህግ አስፈጻሚውን የምርመራ አካሉን ስራ መቆጣጠር አለባቸው። ፍርድ ቤቶች ካልተቆጣጠሩት የአናርኪ ስራ ነው የሚሆነው። ምርመራ ክፍሉ እንደፈለገ ይዞ እንደፈለገ አቆይቶ ህግ ሳይከተል አቆይቶ ከ48 ሰዓት ውጭ አቆይቶ በጨለማ ቤት አቆይቶ በመሳሰሉ አቆይቶ እያቀረበ እንደፈለገ የህገወጥ ስራውን የሚያረጋግጥለት የፍርድ ቤት ትዕዛዝ እያገኘ ይመለሳል ማለት ነው። ስለዚህ ፍርድ ቤቶች ይሄ በህግ የተሰጣቸው ስልጣን ስለሆነ ለሰዎች መብትም የመጨረሻ ምሽጎች ናቸው። ሰዎች መብቶቻቸውን በተመለከተ የመጨረሻ ዋስትናዎቻቸው ፍርድ ቤቶች ናቸው። ፍርድ ቤት ይሄ የሚጠበቅበትን እንደ መጨረሻ ምሽግነት የሰዎችን መብት መጠበቅ መቻል አለበት።
እንግዲህ ትልቁ ነገር ማንም ሰው የተፋጠነ ፍትህ እንዲያገኝ የሚፈለገው፣ የዘገየ ፍትህ እንደተነፈገ ይቆጠራል ነው። በተለይ አሁን ኑሩም ያለው ትልቁ ነገር እዚህ ሀገር ትልቅ ችግር ሆኖ የቆየው በፍርድ ቤቶችና በሌሎች መካከል ያለው ግንኙነት ነው። በፍርድ ቤቶች ላይ ከፍተኛ ጫናም ነበረ ከዚህ በፊት። አሁን እሱ የጠቀሳቸውን በደንብ የእኛ ሀገር ደግሞ የህግ ስርዓታችን ዳኞች እውነትን በማፈላለግ ላይ ከፍተኛ ሚና አላቸው። በተከራካሪዎች ወገኖች ብቻ አይደለም። አንድ መርማሪ በሚቀርብበት ጊዜ በደንብ የተጨበጠ ማስረጃ እስካልቀረበ ድረስ ዳኞቹ ፍርድ ቤቱን ማን ነው ምርመራውን መቆጣጠር አለባቸው። ያልሆነ ማስረጃ ከሆነ ወዲያው መቁረጥ መቻል አለባቸው። ምክንያቱም በሂደት እድሜ እየቆጠረ መሄድ መቻል የለበትም።
ምሁራኑ አክለውም ከዚህ በፊት ይሰራ የነበረውን ስህተት እንዳይደገምና ፍትህ ለሁሉም እኩል እንድትሆን የሰብአዊ መብቶች ኮሚሽን፣ የሰብአዊ መብት ተሟጋቾች፣ ሚዲያና ሌሎች ባለድርሻ አካላት ዝም ማለት እንደማይገባቸውም ተናግረዋል።
አሁን የኛ ትልቁ ችግር በተቋሞቻችን ላይ የህዝብ አመኔታ አለመኖር ነው። አሁንም ጥረት እየተደረገ ያለው የህዝብ አመኔታ ለመመለስ ነው የሚሆነው። አሁን ሁል ጊዜ የምናስበው እኛ የምንፈልገው ፍርድ አይደለም፣ ነገር ግን ማህበረሰቡን የሚያሳምን የህግ የበላይነት እዚህ ሀገር አለ እንዲባል መሆን የወንጀል ፍትህ አስተዳደራችን ለበቀል ሳይሆን ፍትህ እንዲኖር ለማድረግ መሰራት መቻል አለበት። ከዚህ በፊት መማር አለብን። ስለዚህ ግቡ አፋጣኝ ፍትህ ነው። ሁል ጊዜ ግቡ ሁል ጊዜ አፋጣኝ ፍትህ ነው። የሚዘገይ ከሆነ ፍትህ እንዳለ አይቆጠርም። ስለዚህ ፍርድ ቤቶቻችን ትልቅ ኃላፊነት አለባቸው። ህግ ወደ መሬት የሚወርደው በፍርድ ቤቶቻችን ነው። ህግ መውጣቱ በራሱ ግብ አይደለም። ወደ መሬት ወርዶ ዜጎች ደርሶ የዜጎች መኖሪያ መሆን መቻል አለበት። ሰብአዊ መብት ኮሚሽን አለ፣ እንባ ጠባቂ አለ፣ ሌሎች ነገሮች አሉ። ራሱ ህግ አውጪው ህግ የምን ደረጃ ላይ ነው? በአግባቡ ተተግብሯል ወይ? ስለ እስረኞች አያያዝ ከሆነ ስለ ፍርድ አሰጣጥ አጠቃላይ ራሱ ህጉን መቆጣጠር ይችላል። ከየት ድረስ ነው የደረሰው? ስራ አስፈጻሚ ወይም ደግሞ መንግስት ህጎችን በሚተገብርበት በእኔ ፍላጎት ነው ወይ የተተገበረው?
በራያ ቆቦ አካባቢ የሚገኙ ተፈናቃዮች በአካባቢያቸው ያለው የጸጥታ ችግር ሳይፈታ ወደ ቀያቸው እንዲመለሱ መጠየቃቸውን ተናገሩ። በቤንሻንጉል ጉሙዝ የተፈናቀሉ ወደ አካባቢያቸው የተመለሱ ላይ የደረሰባቸውን ጉዳት በመስማታቸው ወደ ቀያቸው ለመመለስ ስጋት እንዳደረባቸው ተናግረዋል። ሪፖርተራችን ትዝታ ወንድሙ ከተፈናቃዮች ተወካይ ጋር በስልክ ቆይታ አድርጋለች። ተከታትለን እንመለስ።
ተፈናቃዮች አሁን ያው ይሄ ነው የማይባል ሁኔታ ነው ያለ ነው። ባለፈው የመንግስት አካሎች ለቃችሁ እንድትሄዱ ምናምን ተብሎ ከላይ ከክልልም ከዞንም ከወረዳም ተዋቅረው መጥተው እንድትሄዱ መኪናም እየተዘጋጀላችሁ ነው፣ የማትሄዱ ከሆነ ደግሞ ያው የቀን ስራ እየሰራችሁ መኖር ትችላላችሁ፣ ግን ቦታውን ልቀቁ ምናምን ብለው እንደ ማስፈራራት አድርገውና ነበር። በዛ ጉዳይ አንዳንድ ሰው እየተደናገጠ ያው በገጠር ምናምን የተበተነ አለ። እዛም ዝም ብሎ መሄጃ የሌለው ካምፑን ያለቀቃል። እስካሁን በጣም የሚያስፈራና እንደውም ባልመጣው የሚያስብል ሁኔታ ነው ያለው። አሁን እንደምናየው ሞቱ ይሻል ነበረ። እርዳታ የሚባል ነገር ከአሁን በኋላ እንዳትጠብቁ ብለውናል። እስከ ዛሬ ያው እየመጣ ነበረ። በአንድ ሰው 5 ኪሎ 15 ኪሎ ስንዴ ድንኳን ምናምን ነገር አምጥቶልናል። አንድ አራት ድንኳን ትላልቅ እሱ እንዳለ ነው። ከዛ ውጭ የመጣ የለም። አሁን እርዳታውን ለማቋረጥ ወስነዋል። ከዛ እየተዘጋጀላችሁ ነው ምናምን ብለው አሁን ባለፈው እንደምትሰሙት ቤንሻንጉል ጉሙዝ እነዛን ከመለሷቸው በኋላ 53 ሰው ነው የተገደለው እና አሁንም የሰላሙ ጉዳይ በጣም አስጊ ነው። በታጣቂ ሰዎች ነው የተመታ ነው አሉ። ደውለን ስንጠይቃቸው በታጠቁ ኃይሎች አሁን እንደዚህ እየተባለ ተመልሶ ለመሄድ ደግሞ ተረጋግቷል እየተባለ የሚነገረው ይሄ ቤንሻንጉል ጉሙዝ የሚባለው ቦታ ነው። ይህ ችግር እየደረሰም ያለው እዛ ነው እና አስፈሪ ነው ለመመለስም። መመለሱን አልጠላ ነውም ነበረ፣ ግን አስጊ ስለሆነ ነው ወደዛ በጣም አስፈሪ ነው፣ አንመለስም ብለናቸው ነበረ። ሊቀበሉን አልቻሉም። ተመለሱ የሚሉት ከምዕራብ ወለጋና ከደምቢዶሎ ውጭ ያላችሁ ተመለሱ ነው የሚሉት። ከዛ ውጭ ያለው ሀገር ተረጋግቷል ነው የሚሉት። በዛ አካባቢ ያሉ ሰዎች ደግሞ አሁን አዲስ ተፈናቃይ እየመጡ ነው ወደኛ። እነዚህኞቹ ተጭነው ሲሄዱ ሌላ ተፈናቃይ ደግሞ መጣ እና በጣም እኔ እንዴት እንደሆነ አልገባንም። ብቻ እኛ የምናስተላልፈው መልእክት ዞሮ ዞሮ መንግስት የፈለገው ለውጥ እኛም እንፈልገዋለን። ሀገራችን ሰላም ቢሆን የነበርንበትን ቦታ ከእነሱ በላይ እኛ እንፈልገዋለን ስለምናውቀው ማለት ነው። ከተረጋጋ ትክክለኛ ተረጋግቶ ማህበረሰቡ በስነ ስርዓት እዛ ያለው የሚኖር ከሆነ እነሱ እዛ የሄዱት ልጆች አሁን ብር ይሰጣቸዋል ተብሎ ተጭነው ሄደው እንኳን ብር ለዕለቱ የምንበላው ነገር እንኳን አላቀረቡልንም እስከ ማለት ነው የደረሱት። ይህ አይነት ነው። ይሄ ግፋቻ ዝም ብሎ ገፍቶ መላክ ምን እንደሆነ እንዴት እንደሆነ አልገባንም። ወገን ብለን ነበር ወደዚህ የመጣ ነው። ከዚህ ደግሞ ሄዱልን፣ ከዛም በመከራ ከዚህም በግፊት አልተመቸንም። ከተረጋጋ ትክክለኛ ተረጋግቶ የኢትዮጵያ ሕዝብ ካመነበት እኛም መኖር የምንፈልገው በዛው በኖርንበት ባደግንበት ቦታ ነው ብለን እየጠየቅናቸው ነበረ። እስካሁን ድረስ ያው ይሄ ነው ብሎ የሚያናገረን የለም። የከተማው አንዳንድ በጎ አድራጎቶች በወባ ምናምን ሰው እየተጠቃ ስለሆነ አጎበር ምናምን በየጤና ጣቢያው እየለቃቀሙ እያመጡልና ነው።
ተመልካቾቻችን ስለ ጉዳዩ ለማነጋገር የቆቦ ወረዳ አስተዳዳሪ የሆኑት አቶ ስዩም መስፍን ጋር በተደጋጋሚ ብንደውልም ምላሽ ልናገኝ አልቻልንም። ስለ ጉዳዩ ተጨማሪ መረጃ እንደደረሰን ወደ እናንተ የምናደርስ ይሆናል። በሳውዲ አረቢያ ጅዳ፣ መካና መዲና አካባቢ የሚገኙ የአማራ ተወላጆች ለአማራ ተፈናቃዮች የሚውል 151,965 የሳውዲ ሪያል ማሰባሰባቸውን ገለጹ።
በጅዳ የአማራ ልማት ማህበር ቅርንጫፍና በጅዳ የአማራ ወገን ለወገን ኮሚቴ ለአስራት ቴሌቪዥን እንዳስታወቀው እስካሁን ከ828 ለጋሽ ግለሰቦች እርዳታው እንደተሰበሰበና ሐምሌ 4 ቀን 2011 ዓ.ም በጅዳና አካባቢው የሚገኙ የኢትዮጵያውያንና ትውልደ ኢትዮጵያውያን በተገኙበት የመዝጊያ ዝግጅት እንደሚያካሂዱ አስታውቀዋል። ዘገባው የሪፖርተራችን በረከት የሺዋስ ነው። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ሲተላለፍላችሁ የነበረው ዜናችን በዚሁ ተጠናቀቀ። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ የአስራት ዝግጅቶቻችን ጋር መልካም ቆይታ ተመኘን።